የራሴ ነው ባላችሁት ሰው፣ ባመናችሁት ሰው፣ በእጃችሁ በጎረሰ ሰው ህይወታችሁ ሲመሰቃቀል እጅግ በጣም ያማንም ያሳዝናንም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንደምናላችሁ፣ ሰላም ፍቅር ጤና በያላችሁበት ይድረሳችሁ እያልኩኝ ዛሬ መጥቻለሁ። የመጣሁት ያው በመሲና በብሬክስ ጉዳይ ነው። እንግዲህ እንደሚታወቀው ሁላችንም prank መስሎን ነበረ። እውነት ለመናገር ያው prank እንዳልሆነ ጫላና ቴዲ ሲናገሩ፣ ከቴዲ በፊትም ጫላ ሲናገር ነው በመሀላቸው መኮራረፍ እንዳለ፣ ክፍተቶች እንዳሉ እየነገሩ ነው። ስለዚህ እኛ ደግሞ ያው prank ነው ብለን ብዙ ሰው በእነሱ ቪዲዮ ሰርቷን፣ እኔ ለራሴ prank ሰርቻለሁ። የሰራሁት prank ነው። ካጠፋን ይቅርታ ማለት ነው። በትዳር መሀል ባንገባ መልካም ነው ባይ ነኝ። በዚህ አጋጣሚ ደግሞ ጥፋት ካለብን ይቅርታ ለማለት እፈልጋለሁ። ስለዚህ መሲ በሚያሳዝንና ልብ በሚሰብር መልኩ ወጥታ ደግሞ ዛሬም በአዲስ ቪዲዮ መጥታ ያው እውነቱን ተናግራለች። ለትዳራቸው መፈራረስ ምክንያት የሆነው ደግሞ የሱፍ app ነው ብላለች። እንግዲህ እንደሚታወቀው በፊት የሱፍ app እዚህ ሳውዲ አረቢያ ነው የነበረው በነገራችን ላይ፣ እና የብሬክስ ጓደኛው ነው። ያው እንግዲህ እንዳለችው መሲ ሰምታችኋን፣ ያው የትዳሯ መፈራረስ ምክንያት የሱፍ app ነው ብላለች። ስለዚህ ህይወት ይቀጥላል። የወለደ ሰው ደግሞ ተለያይቶ አይለያይም። እግዚአብሔር ያገናኘውን፣ እግዚአብሔር ያጣመረውን ትዳር ማንም ሰው ሊያፈርሰው አይችልም። ስለዚህ አሁንም ቢሆን መሲ የምልሽ ነገር ቢኖረኝ ተረጋጊ። የሰው ልጅ እንኳን በትዳር አብሮ እየኖረ እንደዚህ እቃና እቃ የሚጋጫን ብዙ ነገር አለ። ስለዚህ እናንተ ደግሞ አብራችሁ ለ10 ዓመታት ቆይታችኋን። በተለይ በስደቱ ዓለም እንግዲህ ስደት ያስተዋወቃችሁ ናችሁ። በስደት በነገራችን ላይ በስደት የሚተዋወቁ ባልና ሚስቶች እጅግ በጣም ማለት ለየት ያለ ፍቅር ይኖራቸዋን ብዬ አስባለሁ። በተለይ ብሬክስ እና መሲ የመሲን ትዳር በዚህ መልኩ እኛ አልጠበቅነውም። እንደውም እኛ አርአያ ናቸው፣ ተምሳሌት ናቸው ነበረ እኔ ራሴ የምለው ማለት ነው። ምክንያቱም እንደውም ለሌላ ሰው ተምሳሌት ሊሆን ይችላሉ። እንደዚህ ስናየው ሰው ግን እንደ ጨው አቀምሱት ወይ በማየት እኮ እንትን አትሉም እናንተ ገባችሁ? እና ያው እግዚአብሔር አምላክ ነው ሁሉን ነገር ማድረግም የሚችለው፣ ነገሮች ሁሉ ለበጎ ናቸው። ስለዚህ እየሆነ ያለው ለበጎ ነው እና ትዕግስት ራስሽን ማረጋጋት ይኖርብሻል ብዬ አስባለሁ። ያለውን ወደ ሚዲያ ማውጣት ትታችሁ በውስጥ ብትፈቱት መልካም ነው። እንግዲህ ወልዳችኋን፣ ብዙ ነገር አብራችሁ አሳልፋችኋን፣ ብዙ ነገር አይታችኋን፣ ክፉንም ደጉንም ሀዘንም ሳቅም ደስታም። እንግዲህ 10 ዓመት ቀላል አይደለም። በቅርቡ እንኳ እስር ቤት 7 ወር ታስራችኋን አብራችሁ። ስለዚህ እናንተ ብዙ ነገር አሳልፋችኋንና ችግራችሁን በውስጥ ለመፍታት ሞክሩ፣ ስሜታዊ ሳትሆኑ፣ ብሬክስም መሲም ማለት ነው። ስለዚህ ሌሎቻችን ደግሞ ከሰው ትዳር ባንገባ መልካም ነው ባይ ነኝ። እንቆጠብ። እውነት ለመናገር ዛሬ በጣም ነው ያሳዘነች መሲ። እኔ በጣም ነው የምወዳቸው የማከብራቸው። በነገራችን ላይ እግዚአብሔር ነው የምላችሁ በጣም ከማከብራቸው ጥንዶች አንድ ናቸው መሲ ማለት ነው። መሲና ብሬክስን ማለት ነው። ስለዚህ በቃ ሆነ ሆነ ማለት ወደ ሚዲያ ወጣ ማለት ነው። ግን አሁን ለማርገብ ሞክሩ መሲ፣ እየሰማሽ እንደሆነ ማለት ነው። ስለዚህ ራስሽን አረጋጊ። ወልዳችኋን እንኳን የወለደ ሰውና አብሮ የኖረ ሰው አይለያይም። ልጅ ሮቤል አለ ከመሀላችሁ። ነገር ግን አብራ እየበላይ እየጠጣይ ከባድ ነው። እውነት በጣም ከባድ ነው፣ እውነት ለመናገር ማለት ነው። ስለዚህ የእውነተኛው አምላክ ማለት ነው እውነትን የሚያየው ፈጣሪ ነው። ማን በዳይ ማን ተበዳይ ማን ክፉ እንደሰራ እንግዲህ ፈጣሪ ነው የሚያውቀው። እኛ በሚዲያ ነው የምናውቃችሁ ሁላችሁንም ማለት ነው። ስለዚህ ወልዳችኋን፣ ጥሩ ፍቅረኛሞች፣ ጥሩ ጥንዶች ናችሁ። አሁንም እንወዳችኋለን። ስለዚህ ራሳችሁን እንትን ለማለት ሞክሩ። በጣም አዝነናን። እንደዛ ከሆነ ያው ከባድ ነው። በነገራችን ላይ ከአሁን በፊት የትንቢ እኮ በእውነት እውነት ለመናገር የትንቢ ጀግና ናት። የትንቢ የምትደነቅ ናት፣ የምትደነቅ ማለት ነው። በጣም ጀግና እውነት ለመናገር ማለት ነው። ከአሁን በፊት ሚስጥሩን የትም ቢያውጥታው ነበር እኮ። እኛ ራሱ ሁሉ ውሸትሽን ነው፣ ባለትዳሮችሽን ልታጣይ ነው አንቺ። ነገር ግን ለካ የትንቢ የዛኔ ትክክል ነበረች ማለት ነው። እና መሲ እንደምታወራው ከሆነ በጣም ከመቀሌ ጀምሮ ያቺ ልጅቲቱ እያደረገችው የነበረችው act፣ ልጅ ይዛ እሷ ፎቅ እንድትሄድ ያደረጓት ነገር በጣም ይከብዳል፣ እውነት ይከብዳል። እና ለማንኛውም ፈጣሪ ለሁላችንም ልብ ይስጠን። ስለዚህ ውድና የተከበራችሁ የቻናል ተከታታዮች like፣ share እያደረጋችሁ አበረታቱኝ። በማይመች ቦታ ውስጥ ነው ያለሁትኝ። በ data ነው የምጠቀመው። Live መግባት እፈልግ ነበረ፣ ብዙ ነገር ማስተላለፍ እፈልግ ነበረ፣ ግን የማይመቸኝ እየሆነ ነው። ከጎኔ ስላላችሁ አመሰግናለሁ። ሰውን ያለ ስሙ ስም አትስጡ። ከሰው ቪዲዮ ላይ ትንሽዬ እየቆራረጣችሁ ይሄ የ YouTube ባህሪው ነው። Reaction ቪዲዮ ምናምን መስራት እኮ ችግር የለውም፣ ግን ሴቶች እህቶቻችንን ለማሸማቀቅ የምትሰሩ ሰዎች ግን እውነት ተቆጠቡ ለማለት እፈልጋለሁኝ። የመዳም ቅመሞች እንደሆነ አንገታችንን አንሰብርም፣ እንሰራለን። እኛ ጀግኖች ነን። የመዳም ቅመሞች ጀግኖች ነን። እውነት በማይመች ቦታ ውስጥ ሆነን ነው እንጂ ማዶትዬ ጎበዝ ናት፣ ሰላም አጼዎቹ ጎበዝ ናት። አንቺ ምን አይነት ፊት ይዘሽ ነው ቪዲዮ የምትቀርቢው? አንቺ ስንቱን የሰው ባል ቀምተሽ ነው ምናምን እያላችሁ አታሸማቅቁን። ስለማይመቸን ነው እንጂ በጣም መፈትፈት ማለት ምክንያቱም ምን እንስራላችሁ፣ ምን እናቅርብላችሁ? እናንተ የምትወዱትም እንደዚህ መፈትፈት ነው አይደለ? እናንተ ራሱ የምፈተፍቱት ፍትፈታውን እየፈተፈታችሁት ነው። ጊዜ ከመግደል የሰው ቪዲዮ ፍለጋ ቢያንስ ቢያንስ አሁን ከተናገርኳት እኮ አንዷን ቃል ለይታችሁ ስታወጧት ሌላ ነገር ትሆናለች። የእናንተ ስራ የተያዘው ይሄ ነው። ስለዚህ እኛ በመዳም ስራ ተጨናንቀን፣ በሀገር ናፍቆት ተጨናንቀን፣ በብዙ በማይመች ነገሮች ተተብትበን ያለ ነው። ስለዚህ እኛን ለማሸማቀቅ አንገት ለማስደፋት አትሞክሩ፣ እውነት አትሞክሩ። ተከባብረን እንኑር፣ እንተጋገዝ። እግዙን ደግሞ ትላልቅ YouTuber ኦች እውነት እግዙን፣ share ም አድርጉልን እስኪ እግዙን፣ እውነት ለመናገር እግዙን። በእውነት እናንተ ብታግዙን እኛ ደግሞ ነገ በተለይ ከተመቸን ስላችሁ እንረዳለን፣ እህቶቻችንን እናሳድጋለን። Serious ነው የምላችሁ፣ serious ነው የምላችሁ። ስለዚህ ውድና የተከበራችሁ የቻናል ተከታታዮች እንግዲህ መሲ ወጥታ እንግዲህ ትዳሬን ምስቅልቅል ያወጣው የሱፍ app ነው ብላለች። እንግዲህ ያው ሰው አብሮ በበላው አብሮ በጠጣው ባመናችሁት ሰው ስትከዱ ወይም ደግሞ ትዳራችሁ ሲፈርስ ትንሽ ከባድ ነው። ማን በዳይ ማን ተበዳይ እንደሆነ ፈጣሪ ይወቀው። ስለዚህ እኛ ደግሞ አናራግበው ለማለት እፈልጋለሁ። YouTuber ኦች እንረጋጋሺ። ደግሞ ቪዲዮ ስንሰራ አይተን እስከ መጨረሻው መሆን አለበት። ለምሳሌ እኔ ምን አስተላልፍ ያለው፣ ለምሳሌ እኔ ከእናንተ ቪዲዮ አምጥቼ reaction ቪዲዮ ለመስራት ከፈለኩኝ ያስተላለፋችሁት መንገድ ቪዲዮአችሁን በደንብ አይቼ መሆን አለበት። እስከ መጨረሻው አይቼ ነው አምጥቼ reaction መስራት ያለብኝ። ይህን እንተዋወቅ፣ እንስራ፣ ሲመቸን እንፈተፍታለን፣ ይፈተፍታል። ስለዚህ የመዳም ቅመሞችን እናሸማቅቃለን፣ አንገት እናስደፋለን፣ ዝቅ እናደርጋለን፣ በኩርኩም እንመታለን ምናምን እያላችሁ no no፣ አይቻልም። በማን ላይ ቁመሽ እዝጌርን ታምያለሽ አለ። በመዳም ቅመሞች መስሎኝ ታጅባችሁ የምትውሉት በመዳም ቅመም መስሎኝ። የመዳም ቅመም ከሌለ እኮ እናንተ ምን ምናችሁ እንትን ነው። የእናንተን ቪዲዮ የሚያዩት የመዳም ቅመሞች፣ share የሚያደርጉላችሁ የመዳም ቅመሞች፣ like የሚያደርጉላችሁ የመዳም ቅመሞች፣ የሆነ ነገር ስትሉ የመዳም ቅመሞች ናቸው የሚያዋጡት። ስለዚህ እወቁበት፣ የመዳም ቅመሞች ጋር ንትርክ አታብዙ ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች አብሬያችሁ የነበርኩት ዘብና ነኝ። ከወደዳችሁት like፣ share አድርጉልኝ። በጣም ነው የምወዳችሁ የማመሰግናችሁ። ስለዚህ አመሰግናለሁ። Bye bye።